ሀሊዴ አሊሪዛን surprise አደረገችው። ቡራክ ሳልማንን ገደለው። ሐሽመት ሳብሪን ከባዱን ቅጣት ቀጣው። ቡራክ ሊሞሸር ነው። ቡራክ በጀብዱ ከሼርማኖቹ ወንበር አንዱ ተሰጠው። አጓጊ አጓጊ አስደናቂ የተለየ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 19 ይዘንላችሁ ብቅ ብለናል። በዛሬው ክፍል እጅግ እጅግ አጓጊ፣ እጅን ባፍ የሚያስጭኑ አስገራሚ ትዕይንቶች የተካተቱበት፣ ለእናንተ ይመጥናል የተባሉ የተመረጡ ምርጥ ምርጥ ክስተቶች የተካተቱበትን የዛሬውን ምርጡን ክፍል ይዘንላችሁ መጥተናል። እናንተ ብቻ እስከ መጨረሻ ከኛ ጋር ይቆዩ እንጂ እያንዳንዱን አጓጊ ወሳኝ የተባሉ ሁሉንም ትዕይንት ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህንን ተወዳጅና ተናፋቂ ድራማ አሪዛ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። እንዲሁም የምንለቃቸው አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ተው እንጂ ቡራክ፣ እነዚህን የልጆች መጫወቻ ነው ያመጣው? የእናንተ ጀግና ይህንን ነው ያመጣው? ቆይ ምን ለማድረግ እያሰባችሁ ነው? ምንድነው ዓላማችሁ? ሳብሪ፣ ምንድነው የተፈጠረው? መሳሪያዎቹ እዚህ አልነበሩም እንዴ? ምንድነው ነገሩ? ሐሽመት ወንድሜ፣ ቆይ የሆነ ስህተት አለ። ሁሉንም ማየት ይኖርብኛል። የሉም፣ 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 የሉም። በጣም ጥሩ፣ በጣም ጥሩ፣ ጥሩ ጨዋታ ነው የያዛችሁት። አንተን አሊ ሪዛ የሐሽመት ቀኝ እጅ መሳሪያዎችን አስመልሻለሁ ብላ የነበረው፣ ስለዚህ ጨዋታውን የምትጫወተው አንተ ነህ ማለት ነው። በጣም ጥሩ ሐሽመት፣ እንደዚህ አይነት ጥፋት በምንም አይነት ሁኔታ ምሕረት እንደሌለው ታውቃለህ። አሊ ሪዛ፣ አሁን ወደ ቤት ሂድ። ቤተሰብ፣ ጓደኛን፣ ሁሉንም ተሰናበት። ከዛ በኋላ ጸሎት አድርግ፣ ተናዘዝ። ከዛ መዳረሻ የሚሆነው ቀብር ነው። ለቀብር ተዘጋጅ። ሲኦል ሲኦል ነው የምንልክህ። አቶ ሳልማን፣ ስሜታዊ እንደሆንክ ይገባኛል። ነገር ግን ትንሽ ጊዜ ብቻ ስጠኝ፣ ትንሽ ጊዜ። ይህንን ነገር ማን እንዳደረገ ደርስበታለሁ። በቃ በቃ ሐሽመት አጋ፣ ይህን ውርደትህን ሼርማኖችን ሰብስበ ሁሉም ፊት ለፊት ትናገራለህ። አንተና የአንተ ቀኝ እጅ የምትለው ይህ ባለ ታክሲ እንደዚህ አይነት ስራ ለመስራት ብቁ አይደላችሁም። ሳልማን፣ የተደረገው ነገር ልክ አይደለም። ነገር ግን 40 ዓመት ሙሉ እኔን በደንብ ታውቀኛለህ። እንኳን እንደዚህ አይነት ስራ ይቅርና ትላልቁን ስራ ጥንቅቅ አድርጌ እሰራለሁ። ይገባኛል፣ ኃይለኛ ንዴት ላይ ነህ። አንተ ግን ተረጋግተህ ትንሽ ጊዜ ስጠን። መሳሪያዎችን ማን እንደወሰደ እንደርስበታለን። ምንም ምንም አታረጉም። አንተና ያንተ ቀኝ እጅ ከዚህ በኋላ ምንም የምታረጉት ነገር የለም። ሁለታችሁም የእጃችሁን ታገኛላችሁ፣ ዋጋችሁን ታገኛላችሁ። ሳልማን፣ በጣም ይቅርታ አድርግልኝና አቶ ሐሽመትና አሊ ሪዛ እንደዚህ መናገር አልችልም። ሼርማኖች እንደዚህ ስትናገር ዝም የምልበት ምክንያት የለኝም። የጠፉትን መሳሪያዎችን ደግሞ በቅርቡ እናስረክባለን። ተው እንጂ ቡራክ፣ ተው እንጂ። ና አለቆች እንደዛ ብላ አናግራቸው። እውነት አንተን የጠፉትን መሳሪያዎችን አግኝተህ የምታስመልሰው? እኔ የፈዋቴ ልጅ ቡራክ ነኝ። ሳልማን ሞቷል። ነገር ግን መሳሪያዎቹን በሁለት ቀን ውስጥ ለእናንተ እናስረክባለን። የተኩስ ድምፅ የሰሙት የሳልማን ሰዎች ወደ ውስጥ እየሮጡ ሲመጡ ፒኮና የቡራክ ሰዎች አንድ በአንድ ሁሉንም ይገሏቸዋል። ሐሰንም የመሳሪያ ድምፅ ሰምቶ ሮጦ ቢመጣ ነገር ግን ሁሉ ነገር በአጭሩ ከተቋጨ በኋላ ነበር የመጣው። ሐሽመት አጋ፣ በጣም ይቅርታ፣ እንደዛ ሲናገራችሁ ዝም ማለት አልቻልኩም። በቃ ስሜታዊ ሆኜ ነው እንደዚህ ያደረግኩት። ንዴቴን ተቆጣጠራ፣ ንዴቴን ተቆጣጠር። አሁን ምን አይነት ጦርነት እንደምታስነሳ ታውቃለህ? ይገባሃል? ቆይ ለመሆኑ በ2 ቀን ውስጥ ለእነዛ ባለ ሀብቶች መሳሪያዎችን ከየት አምጥተህ ነው የምትመልሰው? ከየት ብለህ በ2 ቀን ውስጥ ታመጣለህ? እንደተናደድክብኝ አውቃለሁ።
ነገር ግን ጠረፍ ላይ ይሁን በየትኛውም መንገድ ብቻ አሉ የተባሉትን ቦታዎች ሙሉ በማፈላለግ እነዚህ መሳሪያዎችን ማግኘት ይኖርብናል። አዎ ታገኛቸዋለህ፣ ምክንያቱም የደበቅከውም የወሰድከውም አንተ ስለሆንክ። አልሪዛ፣ እኔና አንተ ለመጣላት አሁን ሰዓቱ አይደለም። ነገር ግን ካልተጣላው ካልክ ደግሞ እንደ ሳልማን አንተንም እዚህ ደፋለሁ። በቃችሁ አልሪዛ፣ በቃ ልጄ። አቶ አሽመት ዘርፎናል እኮ፣ እነሱ ናቸው። የእሱ ስራ ነው፣ ይሄ የእሱ ጨዋታ ነው። አዎ የእነሱ ስራ ነው። ግን ምን ማስረጃ አለን? ምንም የለንም። በቃ አልሪዛ ልመደው። እቺ ዓለም እንደዚህ ነች። የአንተ የሆነውንም አንተንም ከመሸጥ የማያስቡ ሰዎች ናቸው የሞሉት። ይሄ ጨዋታ የቡራክ ነው። በዚህ ጨዋታ ተጠቅሞ እሱ ወንበሩ ላይ ሊቀመጥ፣ እኛን ደግሞ ችግር ውስጥ ሊያስገባን፣ ይሄ ነው ዓላማው። እኛ ግን ለእሱ አንበገርም። መሳሪያዎቹን እናገኛቸዋለን። ስሜታዊ በመሆን ሳይሆን ረጋ ብሎ በማሰብ ነው ያንን ነገር የምናደርገው። ተናገር ተናገር፣ ሁላችሁም ተናገሩ። ማን ነው ይህንን ያደረገው? ይሁላችሁ ይህንን ቃታ ሳልስብ እያንዳንዳችሁ አናታችሁን ሳልበሳ በፍጥነት ተናገሩ፣ ችግር ውስጥ እንዳትገቡ። ማን ነው ይህንን ያደረገው? ማን ነው? ሳብሪ በቃ በቃ፣ ሳብሪ በቃ፣ ሳብሪ። አሽመታ ጋ እነዚህ ሰዎች ተጫውተውብናል። ዋጋቸው መክፈል ይኖርባቸዋል። ዝም ማለት የለብንም። ምንድን ነው የምትለው? እነዚህ ልጆች ምን ያድርጉ? አሊሪዛ መሳሪያዎቹን ላንተ አስረከበ። አንተ ደግሞ ይህንን መሳሪያ መጠበቅ ስላልቻልክ ተዘረፍክ። በቃ አለቀ። ያጠፋ ሰው የሚቀጣ ከሆነ ጥፋተኛው አንተ ነህ። ዋጋ የምትከፍለውም አንተ ነህ። አዎ ልክ ነው ወንድሜ። ሁሉም ሰው ዋጋውን መክፈል አለበት። አደርገዋለሁ። ሳብሪ ሽጉጡን አናቱ ላይ ደግኖ አሽመት ከፊት ለፊቱ ቆሞ እያየው ሳብሪ የቃታውን ጫፍ ለመሳብ ሲል አሊሪዛ መጥቶ ሕይወቱን ይታደጋል። ምን እያረክ ነው? ምን እያረክ ነው ሳብሪ? ይኸውላችሁ ማንም ጥፋተኛ የለም፣ ማንም ዋጋ የሚከፍል የለም። መሳሪያውን እናገኛለን። ዋጋ የሚከፍለው ሰው ደግሞ የዛኔ ማን እንደሆነ ሁላችሁም ታያላችሁ። ስለዚህ ማንም ከኛ ውስጥ ዋጋ የሚከፍል የለም። አባትና ልጅ ቡራክና ፏቲ ዛሬ ባገኙት ድል በጣም ደስተኛ ሆኖ ደስታቸውን በሚገባ እያጣጣሙ ነው። የመሳሪያዎችን መሰረቅ የሰሙት አስቸኳይ ስብሰባ መቀመጥ ይኖርብናል ብሎ አሊሪዛና ሐሽመት ላይ በየተራ የወቀሳ ውርጅብኝ ያወርዱባቸዋል። ሰዎች አንዴ ተረጋጉ፣ አንዴ አዳምጡኝ። ይኸውላችሁ እንደዚህ አይነት ነገር ሊከሰት ይችላል። ሐሽመት እንደምታውቁት ከዓመታት ኋላ ነው ወደዚህ ስራ የተመለሰው። እናም ይህ ስራ እንኳን ከዓመታት ኋላ ለተመለሰ ሰው ለእኛም ከባድ ነገር ነበር። የወንበሩ ጉዳይ ቀላል ነገር አይደለም። አሊሪዛም ቢሆን ለዚህ ስራ አዲስ ነው። ስለዚህ ነገሮችን እኛ እናስተካከል፣ ረጋ በሉ። ምስጋና ለውድ ልጄ ለቡራክ ይሁንና ከባድ ጦርነት ውስጥ ከመግባት ታድጎናል። ሁሉን ነገር አስተካክሎታል። ያው ይህንን ኃላፊነት ለአሊሪዛ ስትሰጡት፣ እኔ ግን በራሴ በኩል ጥንቃቄዎችን እየወሰድኩ ነበር። ለዛም ብዙ ነገሮችን አድርጌያለሁ። አንደኛው ነገር ሳልማንን መግደል ነበረብኝ። ሳልማንን ገድየዋለሁ። ምን እያለ ነው ይህ ልጅ? ልታጠፋን ነው እንዴ አንተ ልጅ? ቆይ ምንድን ነው የምታደርገው? ሳልማንን ገድለህ ጦርነቱ ውስጥ ልታስገባን ነው? ተረጋጉ እናንተ። እኔ ከአለቆቹ ጋር አውርቼ ነበር። በቃ ሳልማንን እንደገደልኩና መሳሪያቸውን በ2 ቀን ውስጥ እንደማደርስ ነግሬያቸዋለሁ። ቆይ እንዴት ብለህ ነው ያንን ሁሉ መሳሪያ በ2 ቀን ውስጥ አፈላልገህ አግኝተህ ወደ እነሱ ጋር የምታደርሰው? እንዴት ብለህ? እውነቱን ለመናገር ነገሩ ሲደርስ ልንገራችሁ ብዬ ነው እንጂ መሳሪያዎቹን አግኝቻለሁ። አሁን መጫን ብቻ ነው የሚቀረኝ። አንተ የማትረባ፣ ቆይ ዋጋህን ነው የምሰጠው። እንግዲህ እንዳያችሁት ዛሬ ጀግናው ልጄ ቡራክ ከብዙ ነገር ታድጎናል። እውነት ነው፣ ቡራክ ዛሬ ትልቅ ስራ ሰርቷል። ወጣቶች እስኪ አንዴ እኛ ለብቻችን እናውራ። አንዴ ውጩ ነው። አልሪዛ ምንም ማሰብ አይኖርብም። በቃ ሁሉ ነገር ያስተካክያለሁ። መሳሪያዎችም ቢሆን ለእነዛ ባለሀብት በ2 ቀን ውስጥ ይደርሳሉ። አንተ ግን ለሌላ ቀን ከእኔ ስር ሆነ የተወሰነ ጊዜ ትምህርት መውሰድ ይኖርብሃል። አንዳንድ መውሰድ ያለብህ ትምህርቶች አሉ። ወስጃለሁ፣ ብዙ ትምህርት ወስጃለሁ። መማሬን ደግሞ በ2 ቀን ውስጥ እኔ አሳይሃለሁ። አንተ እኔ በፍጹም አትጫወተኝም ቡራክ፣ አሳይሃለሁ። በእውነት የመሳሪያዎችን መሰረቅ ስሰማ በጣም ደንግጬ ነበር። ነገር ግን እድሜ ለፏቲ ልጅ ለቡራክ ይሁንና ሁሉን ነገር አስተካክሎ ታደገን፣ አዳነን። እንግዲህ ሲያጠፋ እየወቀስነው እየቀጣነው እንደኖርነው ሁሉ ጥሩ ስራ ሲሰራ ደግሞ እንመርቀዋለን፣ እንሸልመዋለን። ሰዎች ለቡራክ ለዚህ ለሰራው ስራ ትልቅ ሽልማት ያስፈልገዋል። ማለት ምን አይነት ሽልማት? ቡራክ ለዓመታት ከአባቱ ጎን ሆኖ እኛ የምንሰራውን ስራ እያንዳንዱን ነገር በጥንቃቄ ሲመለከት ነበር። ስለዚህ ቡራክ ከወንበሩ መሃል አንደኛው ወንበር ይገባዋል። ከዚህ በኋላ የአባቱ ጎን ሳይሆን የሚቆመው ከእኛ ጋር እዚህ ጋር መቀመጥ ይገባዋል። ይሄ በፍጹም ልክ አይደለም። ቡራክ እዚህ ወንበር ላይ ተቀምጦ የትኛውንም ስራ የመስራት አቅም የለውም። እንደ እኔ ቡራክ ዛሬ የሰራው ስራ ትልቅ ስራ ነው። ነገር ግን መሳሪያዎቹ እስኪገቡ እንጠብቅና ከዛ በኋላ ለቡራክ ወንበሩን እንሰጣለን አንሰጥም የሚለውን ነገር እንወስናለን። ነገር ግን ሽልማት እንደሚገባው አምናለሁ። ሚታት፣ ምንድን ነው? የተፈጠረ ነገር አለ እንዴ? እንደዚህ በአንድ ሀሳብ እንድትቀይር ያደረገ ምንድን ነው? ቡራክ የሚባለው ልጅ ጥላው ዛሬ ወንበሩ ላይ ካልተቀመጠ ሞቼ እገኛለሁ የምትለው ምን ተገኝቶ ነው? አሽመት፣ እኔ ሰው የሰራበትን ማግኘት አለበት ብዬ ነው ማምነው። ስለዚህ ዛሬ የሰራው ስራ ደግሞ እዚህ ወንበሩ ላይ የሚያስቀምጠው ነው። ሌላ ምንም ነገር የለም፣ ምንም የለም። ምታት የተባለው ሰውዬ የቡራክን ወንበሩ ላይ መቀመጥ የፈለገው በአንድ ጉዳይ ነው። ይህም የእሱ ልጅ ዳሪያ የተባለችው ቡራክን ትወደዋለች፣ ታፈቅረዋለች። ከዚህ ቀደም የእሷ ቤተሰብና የቡራክ ቤተሰብ ተገናኝተው ለቡራክ ዳሪያ የተባለችው ልጅ እንደምታፈቅረውና አብሮ እንዲኖሩ እንዲጋቡ ቢነግሩም ነገር ግን ቡራክ አሻፈረኝ ብሎ ጥያቄያቸውን ሳይቀበል ቀረ። ምታት ምንም እንኳን ቡራክን ቢጠላው ለልጁ ለአንድ ልጁ ሲል ግን ቡራክ ለዓመታት ሲፈልገው የነበረውን የሼርማኖች ወንበሩ ላይ በማስቀመጥ በምላሹ ደግሞ ቡራክ ልጁን ዳሪያን እንዲያገባ ማድረግ። ፏቲ ለልጁ ይህንን ሐሳብ ሲነግረው ቡራክ ሁለት ወዶ አይሆኑምና ስልጣኑን የምታስገኝለትን ዳሪያ የተባለችውን ልጅ ለማግባት ማሰብ ይጀምራል። ሀሊዴ አሊሬዛን ቀኑን ሙሉ ለማግኘት ብትሞክርም አሊሬዛ በመሳሪያዎቹ ጉዳይ የት ገቡ እያለ እየተሯሯጠ ለእሷ ጊዜ አልሰጣትም። ምሽት ላይም አንድ ሆቴል ውስጥ ለብቻዋ ተቀምጣ ደጋግማ እየደወለች text እያደረገችለት ከብዙ ጭቅጨቃና ከብዙ ቆይታ ኋላ አሊሬዛ ወደ ሆቴሉ እንዲመጣ ታደርጋለች። ነገር ግን አሊሬዛ ወደ ሆቴሉ ሲገባ ያልጠበቀው ነገር ነበር ያጋጠመው።
Saydam yaralarımla sen.
ሀሊዴ መድረክ ላይ ቆማ እየዘፈነች አሊሬዛን surprise ታደርገዋለች። አሊሬዛ ባየው ነገር በሚሰማው ሁሉ በጣም እየተደሰተ ትኩር ብሎ ይመለከታታል። ሀሊዴ ሙዚቃዋን ከጨረሰች በኋላ ሁለቱ ጥንዶች ራት መብላት ይኖርብናል ብሎ ወደ ሌላ ቦታ ለመሄድ ይወስናሉ። ነገር ግን ሀሊዴ ደክሟትና እንቅልፍ እንቅልፍ ብሏት ስለነበረ ሸልብ ያደርጋታል። አሊሬዛ ደግፈዋት መኪና ውስጥ ያስገባታል። አቤት አጎቴ፣ እንዴት ነህ? በዚህ ሰዓት በሰላም ነው? ልጄ አሊ፣ ይኸውልህ እነዚህ ሰዎች መሳሪያውን የወሰዱ ሰዎች የት እንዳሉ ታውቋል። አድራሻውን ልክልሃለሁ። እነሱን ይዘህ ወደ መሳሪያው መሄድ ትችላለህ። ይህንን ነገር አሁኑን እንድታደርግ በፍጥነት። አጎቴ፣ አሁን ያለሁበት ቦታ ጥሩ አይደለም። ልጄ እምልህን ትሰማለህ? እነሱን ይዘህ ወደ መሳሪያው ጋር መሄድ ይኖርብሃል። አለበለዚያ እነዚህ ሰዎች ከቡራክ ገንዘብ ካገኙ በኋላ ከሀገር ሊወጡ ይችላሉ። በፍጥነት ማድረግ ይኖርብሃል። አድራሻውን አሁን ልክልሃለሁ። አሊሬዛ በሁለት መንታ ሀሳብ ውስጥ ሆኖ ይዋልላል። ሀሊዴ ቀኑን ሙሉ ደውላ ደጋግማ ደጋግማ text አርጋ እንዲገናኙ አድርጋለች። አሁን ደግሞ ራት ለመብላት እየወጡ ነው። እንዴት ብሎ ሀሊዴን ለማን ጥሏት ወዴት ይሄድ? በሌላ በኩል ደግሞ መሳሪያዎችን ካሉበት ቦታ ካላገኘ ለቡራክ ስልጣን ተሰጥቶት ወንበሩ ላይ ይቀመጣል። እሱ ደግሞ ከባድ ቅጣት ይቀጣል። እነዚህ ሁለት ነገሮችን ብዙ ሰዓት ወስዶ ካሰበ በኋላ መኪናውን አስነስቶ መሄድ ይጀምራል። ወንድሜ፣ ምንድን ነው እነዚህ ሰዎች አይመጡም እንዴ? ለምንድን ነው ገንዘቡን ይዘው የማይመጡት? አረ ብዙ ቆየን እኮ። ኑ ኑ ኑ፣ ግቡ ግቡ፣ እንኳን ደህና መጣችሁ። ገንዘቡን ይዛችሁ መጣችኋል አይደል? ቦርሳውን ክፈተው ክፈተው። ምን ወረቀት? እየቀለዳችሁ ነው እንዴ? ግደሉት ግደሉት፣ እንዳያመልጣችሁ፣ ግደሉት ግደሉት፣ በፍጹም እንዳያመልጣችሁ። ተከተሉት ተከተሉት፣ በዛኛው በዛኛው፣ ቶሎ በሉ ያዙት፣ ግደሉት። አሊሬዛ ሀሊዴን ይዞ ወደ ተባለበት ቦታ ደርሷል። ብዙ እያሰበና እያወጣ እያወረደ ከቆየ በኋላ ከመኪናው ሲወርድ ድንገት የመሳሪያ ድምፅ ይሰማል። ወዲያውን በፍጥነት ሽጉጡን አቀባብሎ የመሳሪያ ድምፅ ወደ ሰማበት ወደ ጫካ ውስጥ ይገባል። ተኩሱ ተኩሱ፣ ግደሉ! ይሄ ሰውዬ ማምለጥ የለበትም። ተኩሱ ተኩሱ፣ ግደሉት!
አሊሪዛ ቀስ እያለ ወደ ጫካው ገብቶ ሰውየውን የሚያሳድዱ ሰዎችን አንድ በአንድ እየተደበቀ እየደበደባቸው መሬት ላይ ይዘረራል። በመጨረሻም አንደኛው ጠባቂ ሰውየውን ይዞ ሽጉጡን አቀባብሎ ሊገለው ሲል አሊሪዛ መጥቶ ሕይወቱን ይታደገዋል። ከዛም ይዞት ወደ መኪና ውስጥ ያስገባል። አሊሪዛ የት ነው የደረስነው? እንዴ እዚህ ምንድነው የምናደርገው? በቃ ቤት ውሰደኝ፣ በቃ እኔ ደክሞኛል። አሊሪዛ ምንድነው? ገደልከው? አሊ ገደልከው? ገደልከው? ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 19 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን በሐሳብ መስጫ ላይ ያስቀምጡ። በቀጣይስ ምን ይከሰት ይሆን? አሊሪዛ የጠፉትን መሳሪያዎችን ያገኛቸው ይሆን? ቡራክስ ወንበሩ ላይ ይቀመጣል? የቡራክ የጋብቻ ሁኔታስ እንዴት ይሆን? እነዚህና ሌሎች በጣም አጓጊ ልብን ሰቅዞ የሚይዙ ምርጥ ክስተቶች፣ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ነገር ግን ይህን channel subscribe ያላደረጋችሁ በየዕለቱ የምንለቃቸውን የአሊሪዛ ድራማ ክፍሎች ወደ እናንተ እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አሪዛ ድራማን ጨምሮ ሌሎች አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻው ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም።